ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን እናነሳለን። ከእነዚህ መካከል ደግሞ ዛሬ የሚደረጉ ጨዋታዎች አሉ። ትናንትና በተወዳጁ እንግሊዝ ፕሪምየር ሊግና በአውሮፓ ታላላቅ ሊጎችም እንዲሁ የተደረጉ መርሃ ግብሮች ነበሩ። የእነሱንም የጨዋታ ውጤቶች እናነሳለን፣ በሌሎችም ሊጎች ማለት ነው። በሀገራችን የኢትዮጵያ ፕሪምየር ሊግም ሁለት ጨዋታዎች ትናንትና ቀጥለው ተደርገዋል በ16ኛው ሳምንት። እነሱንም ጉዳዮች እናነሳለን። በአጠቃላይ ከጨዋታዎች ጋር በተያያዙ የሚነሱ ነጥቦችን ወደ እናንተ የምናደርስ ነው የሚሆነው። የዝውውር ጉዳዮችም አሁንም እየተሰሙ ይገኛሉ። እነሱንም የዝውውር ጉዳዮች በዛሬው ፕሮግራማችን ላይ በስፋት እናነሳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ለተከታዮቹ ደቂቃዎች አብራችሁኝ ልትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬው ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ 16ኛ ሳምንት መርሃ ግብር ባህር ዳር ከተማ ከመቻል ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። ትናንትና የመቻልን ግብ አቤል ነጋሽ ከመረብ ጋር ሲያሳርፍ፣ ቸርነት ጉግሳ ደግሞ ባህር ዳር ከተማን አቻ ያደረገ ጎል ማስቆጠር ችሏል። ይህንን ተከትሎ መቻሎች ትላንትናም ነጥብ ጥለዋል። 27 ነጥቦችን የሚይዘው ሁለተኛ ደረጃ ላይ እንዲቀመጡ አድርገዋቸዋል። ባህር ዳር ከተማ በ23 ነጥቦች አምስተኛ ደረጃ ነው የተቀመጠው። በቀጣይ መቻል ከሐዋሳ ጋር ነው ጨዋታውን የሚያደርገው። ባህር ዳር ከተማ በአንጻሩ ከኢትዮጵያ ቡና ጋር በ17ኛው ሳምንት ጨዋታቸውን የሚያደርጉ ይሆናል። ትላንትና ሌላኛው ምሽት ላይ የተደረገው መርሃ ግብርም በተመሳሳይ 1-1 ነው የተጠናቀቀው። ቅዱስ ጊዮርጊስን ከሐዋሳ ከተማ ጋር ያገናኘው ጨዋታ ነው። ያለፉትን ተከታታይ ጨዋታዎቻቸውን ማሸነፍ የቻሉት ቅዱስ ጊዮርጊሶች የትናንትናውን ጨዋታ ግን ማሸነፍ አልቻሉም። ከሐዋሳ ከተማ ጋር ያደረጉትን መርሃ ግብር 1-1 በሆነ ውጤት አጠናቀዋል። እንግዲህ ቢኒያም ፍቅሩ ነበር ቅዱስ ጊዮርጊስን በ41ኛው ደቂቃ ቀዳሚ ማድረግ ችሎ የነበረው። ነገር ግን አቤኔዘር ዮሐንስ በ45ኛው ደቂቃ ለሐዋሳ ከተማ ጎል ማስቆጠር ችሎ ጨዋታው 1-1 በሆነ ውጤት እንዲጠናቀቅ አድርጓል። የ16ኛው ሳምንት የትናንትና ጨዋታዎች እነዚህ ናቸው። ዛሬም በ16ኛው ሳምንት ጨዋታዎች ቀጥለው የሚደረጉ ይሆናል። የመጨረሻው ቀን ላይ ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕና ጋር ጨዋታውን ያደርጋል። ሲዳማ ቡና ደግሞ ከኢትዮ ኤሌክትሪክ ጋር። እነዚህ ዛሬ የሚደረጉ የ16ኛው ሳምንት የመጨረሻ መርሃ ግብሮች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። በአውሮፓ ታላላቅ ሊጎች ትላንትና እንግዲህ ብዙ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት መርሃ ግብሮችም ትላንትና በተለያዩ ስቴዲየሞች ጨዋታዎች ቀጥለው መደረጋቸውን ተመልክተናል። ትላንትና ምሽት 12 ሰዓት ጀምሮ ነው እንዲሁ ጨዋታዎች የነበሩት። ምሽት 12 ሰዓት ላይ አምስት ያክል ጨዋታዎች ነበሩ ትላንትና። እነሱን በማስቀደም እንጀምር። ቦርንመስ ትላንትና በሜዳው ያደረገውን በቫይታሊቲ ስቴዲየም ያደረገውን መርሃ ግብር በተለይ በዚህ የውድድር ዓመት እጅግ አስደናቂ ጊዜ ላይ የሚገኙትን የኑኖ ኤስፒሪቶ ሳንቶን ቡድን ኖቲንግሃም ፎረስት ነው ትላንትና ቦርንመስ ያስተናገደው። የአንዶኒ ኢራኦላ ቡድን ቦርንመስ ዘንድሮም ጥሩ ጊዜያቶችን እያሳለፈ እንደሆነ ይገለጻል። ወይም ደግሞ ጥሩ ደረጃ ላይ የሚገኝ ቡድን ነው። 40 ነጥቦችን ሰብስቦ ሰባተኛ ደረጃ ላይ የተቀመጠው፣ ነገር ግን 40 ነጥቦችን መሰብሰቡ ብቻ ሳይሆን ከአራተኛ ደረጃ top four ውስጥ ካለው ማንቸስተር ሲቲ አራተኛ ደረጃ ላይ ከተቀመጠው ቡድን የአንድ ነጥብ ልዩነት ብቻ ነው ያላቸው። ቦርንመዞች ሰባተኛ ደረጃ ላይ ምንም እንኳን ቢቀመጡም ትናንትና በሜዳቸው ቫይታሊቲ ስቴዲየም እንግዲህ ኖቲንግሃም ፎረስትን አስተናግደው 5-0 በሆነ ሰፊ ውጤት ማሸነፍ ችለዋል። ትናንትና ጀስቲን ክላይቨርት እጅግ ቆንጆ ጎል ማስቆጠር ችሏል። ትናንትናም ጎል ማስቆጠሩን ቀጥሏል። ባለፈው ሳምንት ሃትሪክ መስራቱን እንዲሁ የምናስታውሰው ነው። ጀስቲን ክላይቨርት ትናንትናም ጎል ማስቆጠር ችሏል። አውታራ እና ሴሜኒዮ ናቸው ግቦቹን ያስቆጠሩት። አውታራ ትናንትና ሃትሪክ ነው መስራት የቻለው፣ ሶስት ግቦችን አስቆጥሯል። በ55ኛው፣ በ61ኛው እና በ87ኛው ደቂቃ ባስቆጠራቸው ግቦች፣ ሴሜኒዮ ደግሞ 91ኛው ደቂቃ ላይ ባስቆጠረው ጎል ጨዋታው በቦርንመስ 5-0 አሸናፊነት እንዲጠናቀቅም አድርጓል። ሌላኛው በብራይተን ሜዳ አሜክስ ስቴዲየም ወይም አሜሪካን ኤክስፕረስ ስቴዲየም የተደረገው የብራይተን ኤንድ ሆቭ አልቢዮን ከኤቨርተን ጋር ያደረጉት መርሃ ግብር ነው። እንግዲህ የፋቢያን ሁርዝሌሩ ቡድን ከአዲሱ አሰልጣኝ ከቀጠሩት ከዳቪድ ሞይሱ ቡድን ኤቨርተን ጋር ነው ጨዋታውን ያደረገው። እንዴ ባስቆጠረው ብቸኛው የፍጹም ቅጣት ምት ጎል ኤቨርተኖች ይህንን ጨዋታ 1-0 አሸንፈው መውጣት የቻሉበትን አጋጣሚ ነው ትላንትና የተመለከትነው። በሴንት ሜሪ የተደረገው መርሃ ግብር ደግሞ ሳውዝሃምፕተንን ከኒውካስል ዩናይትድ ያገናኘው ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ኒውካስል ዩናይትዶች ከኋላ ተነስተው 3-1 ማሸነፍ ችለዋል። ቤንድራክ ባስቆጠረው ጎል 10ኛው ደቂቃ ላይ ሳውዝሃምፕተን መሪ መሆን ችሎ ነበር። ነገር ግን ልማደኛው አጥቂ አሌክዛንደር ኢሳክ ትላንትናም ሁለት ጎሎችን አስቆጥረዋል በ26 እና በ30ኛው። ሌላኛው ደግሞ ሳንድሮ ቶናሊ ነው ጎሉን ማስቆጠር የቻለውና በአጠቃላይ ኒውካስል ዩናይትድ የኤዲ ሃው ቡድን 3-1 በሆነ ውጤት የትላንትናውን ጨዋታ ማሸነፍ የቻለበትን አጋጣሚ ተመልክተናል። ሌሎች ሶስት ጨዋታዎች ግን እጅጉን በጉጉት ሲጠበቁ ነበር። ሊቨርፑል በሜዳው አንፊልድ ከኢፕስዊች ታውን፣ ወልቭስ በሞሊኒው ከአርሰናል ጋር እንዲሁም ማንቸስተር ሲቲ በሜዳው ኢቲሃድ ከቼልሲ ጋር ያደረጓቸው መርሃ ግብሮች ትላንትና ሲጠበቁ የነበሩ ጨዋታዎች ናቸው። የሊቨርፑልን ጨዋታ አስቀድመን እንጀምር። ሊቨርፑል ትላንትና ድል ቀንቶታል። በእርግጥ አርሰናልም ማንቸስተር ሲቲም ትላንትና ድል ቀንቷቸዋል። ሊቨርፑል ቅድሚያ ያደረገውን ጨዋታ ግን በድል መወጣት ችሏል። ትላንትና እንግዲህ በመጀመሪያው 45 የጨዋታ ክፍለ ጊዜ ብቻ ሶስት ጎሎችን አስቆጥሮ 3-0 በመሪነት በመውጣቱ ጨዋታውን ለማሸነፉ ዋስትና አግኝቷል። ትላንትና ሊቨርፑሎች ሶስት እንግዲህ በመጀመሪያ 45 ጎሎችን ሲያስቆጥሩ ዶሚኒክ ሶቦስላይ ነው ቀዳሚውን ጎል ማስቆጠር የቻለው። በአጠቃላይ ጨዋታው 4-1 በሆነ ውጤት ነው የተጠናቀቀው። ከኢፕስዊች ታውን ጋር ነው ከኬረን ማኬናው ቡድን ጋር ነው ጨዋታውን ያደረገው። ኮዲ ጋክፖ ኔዘርላንዳዊው ተጫዋች ትላንትናም እንዲሁ እንግዲህ ለቡድኑ በጣም ወሳኙ ተጫዋች እንደሆነ ያሳየበትን አጋጣሚ ተመልክተናል። ሁለት ጎሎችን ትላንትና ከመረብ ጋር ማሳረፍ ችሏል። ልማደኛው ሙሐመድ ሰላህም ትላንትና ጎል አስቆጥሯል። እንዲሁ ዶሚኒክ ሶቦስላይ ነው ቀሪውን አንድ ጎል ከመረብ ጋር ማገናኘት የቻለው። ሳላህ በውድድር ዘመኑ 23 ግቦችን አስቆጥሮ 17 ደግሞ አመቻችቶ በማቀበል 40 የግብ ተሳትፎችን ማድረግ ችሏል። ይሄ በሁሉም የውድድር መድረኮች ላይ ያስመዘገበው ቁጥር ነው። የፕሪሚየር ሊጉም ከፍተኛ ግብ አስቆጣሪነትን እየመራ እንደሆነ ይታወቃል። ግን በአጠቃላይ ውድድሮች ላይ 23 ግቦችን አስቆጥሯል። እንዲሁ ደግሞ 17 አሲስቶችን ደግሞ ማድረግ ችሏል። በአጠቃላይ 40 የግብ ተሳትፎችን፣ 40 ቀጥተኛ የጎል ተሳትፎችን በዘንድሮ የውድድር ዓመት ማድረግ ችሏል። ግብፃዊው መሐመድ ሳላህ እንግዲህ ሳላ በውድድር ዓመቱ 19ኛ የፕሪሚየር ሊግ ግቡ ነው ትላንትና ማስቆጠር የቻለው። ሊቨርፑል ትላንትና ጨዋታውን አሸንፎ ቀለል አድርጎ አሸንፎ ወጥቷል። እንደውም በሁለተኛው 45 የጨዋታ ክፍለ ጊዜ በርከት ያሉ ለውጦችን አድርጎ ታዳጊ ተጫዋቾችን ጭምር ያሰለፈበትን አጋጣሚ ተመልክተናል። አሰልጣኝ አርኔ ስሎት የትላንትናውን ጨዋታ ግን በቀላሉ ኬረን ማኬናውን ቡድን ኢፕስዊች ታውንን አሸንፈው ነው እንግዲህ ሙሉ 3 ነጥብ ማግኘት የቻሉት። ቦርንመስ ከሊቨርፑል በቀጣይ በ24ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ እርስ በርስ የሚገናኙ ቡድኖች ናቸው። ሌላኛው አርሰናልን በሞሊኒው ከወልቨርሃምፕተን ወንደረርስ ጋር ያደረገው ጨዋታ ነው። ይህ ጨዋታም ትናንትና በጉጉት ከሚጠበቁ ጨዋታዎች መካከል ነበሩ። በርከት ያሉ ነገሮችን ተመልክተናል። አርሰናሎች ግን ምንም ቢሆን ጨዋታውን በሪካርዶ ካላፊዮሪ ብቸኛ ጎል 1-0 በሆነ ውጤት ትናንትና ጨዋታውን አሸንፈው መውጣት የቻሉበትን አጋጣሚ ነው የተመለከትነው። በርካቶችን ካስገረሙ ነገሮች መካከል ትናንትና አርሰናል አሁንም ተጫዋቾችን ማስፈረም እንዳለበት የሚያሳይ አይነት እንግዲህ squad depth ኡን ተመልክተናል። እንግዲህ ቋሚ 11ዱን ካወጡ በኋላ በተቀያሪ ወንበር ላይ ግን የነበሩት ሁለት ግብ ጠባቂዎች፣ አራት ተከላካይ፣ አንድ የመሀል ተጫዋች፣ አንድ የፊት መስመር ተጫዋች እና አንድ ታዳጊ ተጫዋች ነበር በአርሰናል የተጠባባቂ ወንበር ላይ ትናንትና የተመለከትነው። ከጨዋታው በፊት ማርቲን ኦዴጋርድ እንደማይሰለፍ ተረጋግጦ ነበር። ለምን አልተሰለፈም የሚሉ ጥያቄዎችም እንዲሁ ሲወጡ ነበር። ኖርዌያዊው የአርሰናል አምበል የሆነው ማርቲን ኦዴጋርድ ወልቭስን ከሚገጥመው የአርሰናል ስብስብ ውስጥ ሳይካተት የቀረበት ምክንያት በህመም ምክንያት እንደሆነ ነው የተገለጸው። ከጨዋታው ውጭ የሆነውም በህመም ምክንያት መሆኑ ተነግሯል። በተጨማሪ ሚኬል ሜሪኖም በጉዳት ምክንያት ከትናንትናው ጨዋታ ውጭ የሆነ ተጫዋች ነው። ኦዴጋርድ አለመኖሩን ተከትሎ እንግዲህ ጋብርኤል ማጋሌሽ ነው ትናንትና የአርሰናሎችን በአምበልነት ወደ ሜዳ የገባው። እንዳልኳችሁ ግን squad depth ኡን መመልከት ይቻላል። አንድ የመሀል ስፍራ ተጫዋች፣ አንድ የፊት መስመር ተጫዋችና አንድ ታዳጊ ተጫዋች እንዲሁ አራት ተከላካዮችና ሁለት በረኞች ነበሩ። አርሰናል ትናንትና ቋሚ አሰላለፉን ካወጣ በኋላ በተጠባባቂ ወንበር ላይ የነበሩት የተጫዋቾች ብዛት ወይም ደግሞ የተጫዋቾች አማራጮች እነዚህ ብቻ እንደነበሩ በርካቶችን አነጋግሯል። አርሰናል ግን ትናንትና ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። ተቀይሮ የገባው ሪካርዶ ካላፊዮሪ ነው ጎሉን አስቆጥሮ ጨዋታውን እንዲያሸንፉ ማድረግ የቻለው። በጨዋታው ላይ የተለያዩ ነገሮች ተከስተዋል። ከነዛ መካከል አንደኛው የታዳጊው ተጫዋች ማይልስ ሉዊስ ስኬሊ የቀይ ካርድ አንደኛው ጉዳይ ነው። በቀይ ካርዱ በጣም ተናድጃለሁ ብሏል አርቴታ። በርካቶችም ከቀይ ካርዱ ጋር በተያያዘ አያሰጥም የሚሉ ክርክሮች እየተነሱ ይገኛሉ። አንደኛ ነገር ተጫዋቹ የመጨረሻ ተጫዋች አይደለም። ማት ዶኸርቲ ላይ ነው ጥፋቱን የሰራው። ራሱ ግብ ክልል አካባቢ ወይም ደግሞ በ counter ለመውጣት በሚሞክሩበት ሰዓት ነው ጥፋቱ የተሰራው። ከጎሉ በጣም የራቀበት አጋጣሚ ላይ እንደነበር ማየት ይቻላል። ከዛ በተጨማሪ ደግሞ የመጨረሻም ተጫዋች አልነበረም ሉዊስ ስኬሊ እና በዛ ምክንያት በርካቶች ይሄ ምናልባት ቢጫ ካርድ ያሰጥ ይሆናል እንጂ ቀይ ካርድ እንኳን በቀጥታ የሚያሰጥ አይደለም የሚሉ አይነት ክርክሮችን በርካቶች አንስተዋል። በቀይ ካርዱ በጣም ተናድጃለሁ ብለዋል አሰልጣኝ ሚኬል አርቴታም ጭምር። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ሉዊስ ስኬሊ የተመለከተው ቀይ ካርድ ይግባኝ እንኳን አያስፈልገውም በማለት ነው የገለጹት። ምንም ቃላት የማያስፈልገው የስህተት ውሳኔ ነው ሲሉ ቀይ ካርዱ ተገቢ አይደለም ያሉት አርቴታ በጣም ተበሳጭቻለሁ፣ ቃላቶችም አይገልጹትም ሲሉ ነው ትናንትና የተናገሩት። አርቴታ አክለውም በዚህ ዓመት ብሩኖ ፈርናንዴዝ እንዳጋጠመው ሁሉም እኛም ውሳኔው እንዲሻር ይግባኝ ማለት እንኳን አያስፈልገንም ብዬ ተስፋ አደርጋለሁ፣ እንዲሁ ይሽሩታል ብዬም አምናለሁ ሲልም ነው እንዲሁ የተናገረው። ከትላንትናው ከቀይ ካርዱ ጋር በተያያዘ ግን አርሰናል ቀዳሚው ክለብ ሆኗል የሚሉ መረጃዎችም እየወጡ ነው። የ39 ዓመቱ ዳኛ ማይክል ኦሊቨር ናቸው ትናንትና ይህንን ጨዋታ በመሀል ዳኝነት የመሩት። እስካሁን በስምንት አጋጣሚዎች የአርሰናል ተጫዋቾች ላይ ቀይ ካርዶችን መምዘዛቸውም ቁጥሮች ያሳያሉ። አርሰናሎች ማይክል ኦሊቨር በእንግሊዝ ፕሪምየር ሊግ በርካታ ተጫዋቾች በቀይ ካርድ ያስወጡበትም ቀዳሚው ክለብ መሆኑ ነው እየተገለጸ የሚገኘው። አርሰናል በእንግሊዝ ፕሪምየር ሊግ ታሪክ በ108 ቀይ ካርዶች በሊጉ ታሪክ በርካታ ቀይ ካርዶችን የተመለከተው ክለብ እንደሆነ ይታወቃል። ነገር ግን ማይክል ኦሊቨር ደግሞ ስምንት ተጫዋቾችን በቀይ ካርድ በማስወጣት ከዚህ ክለብ ብቸኛው እንደሆነ ነው እየተገለጸ የሚገኘው። ዋንጫዎችን ማሸነፍ እንፈልጋለን ብሏል ጋብሪኤል ማርቲኔሊ ነው ይህንን ሀሳብ የሰጠው። እንግዲህ ጋብሪኤል ማርቲኔሊ በቀጣይ አርሰናል ዋንጫዎችን እንዲያሸንፍ መርዳት እንደሚፈልግ ነው የተናገረው። ማርቲኔሊ በንግግሩ ዋንጫዎችን ማሸነፍ እንፈልጋለን፣ እኔም ለቡድኔ ያለኝን ሁሉ ለመስጠትም እፈልጋለሁ ሲል ጭምር ነው እንዲሁ የተደመጠው። ብራዚላዊው ተጫዋች ጋብሪኤል ማርቲኔሊ አክሎ በቀጣይ የማደርጋቸው 200 ጨዋታዎች በርካታ ዋንጫዎችን እንደሚያመጡ ተስፋ አደርጋለሁ ሲልም ጭምር ነው ሀሳቡን የሰጠው ጋብሪኤል ማርቲኔሊ። ሌላኛው ጎል አስቆጣሪው ሪካርዶ ካላፊዮሪ ነው ሀሳቡን የሰጠው። ከቡድን ጓደኞቼ ጋር እየተቀላለድን ስንሳሳቅ ነበር፣ ምክንያቱም እንደዚህ አይነት ጎል የማስቆጥረው እኔ ብቻ ነኝ እያልኳቸው ነበር ብሏል። በቀላል ነገሮች ላይ ማተኮር አለብኝ፣ ምክንያቱም ይህ ለእኔም ስራ ነው ሲልም ነው የተናገረው። ሪካርዶ ካላፊዮሪ ይቀጥልና ለእኛ በጣም አስፈላጊ ውጤት ነው። እኔ እንደማስበው በዚህ ዓመት ቀይ ካርድ ባየንበት ጨዋታ ያሸነፍንበት የመጀመሪያው ጨዋታችን ሆኗል ሲልም እንዲሁ ይናገራል። እናም በዚህ መልኩ መቀጠል ይኖርብናል ሲል ሀሳቡን ሰጥቷል። ከዚህ በፊት አርሰናል በተለያዩ ጨዋታዎች ላይ ቀይ ካርዶች ገጥሟቸው እንደነበረ እናስታውሳለን። ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ ዴክላን ራይስ በቀይ ካርድ ወጥቶ ነበር። ከማንቸስተር ሲቲ ጋር ሊያንድሮ ትሮሳርድ፣ ከዛ በተጨማሪ ደግሞ ከቦርንመዝ ጋር በነበረ ጨዋታ ዊሊያም ሳሊባ ቀይ ካርድ ተመልክተው እንግዲህ የአርሰናል ተጫዋቾች የወጡበት አጋጣሚ እንደነበር እናስታውሳለን። ትናንትና ደግሞ በነበረው ጨዋታ ከሉዊስ ማይልስ ስኬሊ በቀይ ካርድ ወጥቶ ነበር ከወልቨርሃምፕተን ወንደረርስ ጋር፣ ነገር ግን ጨዋታውን ማሸነፍ ችለዋል። Balance እንዲያደርግ ያደረገውም እንዲሁ ፈርናንዴስ የተባለው የወልቨርሃምፕተን ወንደረርሱ ተጫዋችም በቀይ ካርድ ሲወጣ እኩል እኩል ቁጥር እንዲሆኑ አድርጓቸው ነበርና አርሰናል ከዛ በኋላም ጭምር ነው ጎሉን ማስቆጠር የቻለው። ሚኬል አርቴታም ይናገራል። ጨዋታውን ማሸነፍ በጣም ፈልጌ ነበር፣ ነገር ግን ቀይ ካርዱ ድንገታዊ ክስተት ቢሆንም ድሉን እንደሚያስፈልገን አውቅ ነበር። ሁኔታው ቢፈጠርም እጅ ላለመስጠት ሞክረናል። ክፍት ቦታዎችን ለመፍጠርም እና ለማጥቃትም ሙከራዎችን አድርገናል። ቡድኔም የሚታወቅ ድንቅ እንቅስቃሴን አሳይቷል እና በዚህ በጣም ተገርሜያለሁ ሲልም ጭምር ነው እንዲሁ ሀሳቡን የሰጠው አሰልጣኝ ሚኬል አርቴታ። ጁሪያን ቲምበር ይናገራል። እንዲሁ አስገራሚ ተጫዋቾች አሉን። በዚህ ቡድን ውስጥ አስገራሚ ነገሮችን እናገኛለን። አሁንም ለቀጣዩ ጨዋታ መዘጋጀታችንን መቀጠል ይኖርብናል። እናም በስብስብ ውስጥ ደግሞ ብዙ እምነት አለን። ዛሬም እንግዲህ እቅድ እንዳለንና ጥሩ ቡድን መሆናችንን አሳይተናል ሲል ነው ከትናንትናው ድል በኋላ ሪካርዶ ካላፊዮሪ እንዲሁ ደግሞ ጁሪያን ቲምበርም አርቴታም ሀሳቦቻቸውን እየሰጡ የሚገኙ። ትላንትና ሌሎች ጨዋታዎች እንደነበሩ ገልጬላችኋለሁ። እንዳልኳችሁ ቅድም የገለጽኳቸው ውጤቶች ናቸው። ኤቨርተን ብራይተንን አሸንፈዋል። ኒውካስልም ሳውዝሃምፕተንን መርታት የቻለበትን አጋጣሚ ተመልክተናል። አሌክዛንደር ኢሳክ እንግዲህ ሁለት ጎሎችን ማስቆጠሩን ተከትሎ የሊጉን ግቦች ወደ 17ም ከፍ ያደረገበትን አጋጣሚ ነው የተመለከትነው። ምሽት ላይ ደግሞ ሌላኛው ተጠባቂው ጨዋታ ተደርጓል። በተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ድል የቀናው ጨዋታ ነው። ማንቸስተር ሲቲ ትላንትና ከቼልሲ ጋር ያደረገውን የእንግሊዝ ፕሪምየር ሊግ 23ኛ ሳምንት መርሃ ግብር 3-1 በሆነ ውጤት ነው ትላንትና ማሸነፍ የቻለው። በማንቸስተር ሲቲ በኩል ትላንትና አዳዲሶቹ ሁለት ፈራሚዎች አብዱኮድር ኩሶኖቭ እና ከዛ በተጨማሪ ኦማር ማርሙሽ በጨዋታው ላይ በቋሚ አሰላለፍ ውስጥ ተካተዋል። ምንም እንኳን እንግዲህ አብዱኮድር ኩሶኖቭ ትናንትና ጥፋት አጥፍቶ ኖኒ ማዱዌኬ ጎል ማስቆጠር ቢችልም ነገር ግን ገና መላመድ እንዳለበት በርካቶች ያነሳሉ። ኦማር ማርሙሽ ደግሞ ጥሩ የሚባል ጊዜም በትናንትናው ጨዋታ ማሳለፍ የቻለበትን አጋጣሚን የተመለከትነው። የማንቸስተር ሲቲን አሸናፊነት ያረጋገጡ ግቦችን ኤርሊንግ ብራውት ሃላንድ፣ ፊል ፎደን እና ዮሽኮ ግቫርዲዮል ናቸው ከመረብ ጋር ማሳረፍ የቻሉት። ለቸልሲ ደግሞ ኖኒ ማዱዌኬ ነው ማስቆጠር የቻለው። ኤርሊንግ ሃላንድ በውድድር ዘመኑ 18ኛ የፕሪሚየር ሊግ ግቡ ነው ትናንትና ማስቆጠር የቻለው። ሲቲ እንግዲህ 41 ነጥቦችን በመሰብሰብ አራተኛ ደረጃ ላይ አሁን top four ውስጥ ተመልሷል። ቸልሲ በአንጻሩ በ40 ነጥቦች ስድስተኛ ደረጃ ላይ እንዲቀመጥ ሆኗል። በቀጣይ ደግሞ ተጠባቂ ጨዋታዎች ይደረጋሉ። አርሰናል ከማንቸስተር ሲቲ፣ ቸልሲ ደግሞ ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ከትናንትናው ጨዋታ ጋር ተያይዞ በርካቶች የአሁንም የግብ ጠባቂው የሳንቼዝን ነገር በጣም እየተቹት እንደሚገኙ ነው እየተመለከተ የምንገኘው። ተደጋጋሚ ስህተቶችን እየፈጸመ እንደሆነም በርካቶች ያነሳሉ። ጋርዲዮላ ይናገራል። ያሳካነው የሚገባንን 3 ነጥብ ነው ሲል የተደመጠው የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው ቸልሲን ባሸነፈበት ጨዋታ ባደረጉት እንቅስቃሴ መደሰታቸውን ነው የሚገልጸው። ጎል ለማስቆጠር በቂ የግብ ዕድሎችን ፈጥረናል፣ በመጨረሻም ድሉ በጣም ይገባናል፣ በጣምም ደስተኛ ነኝ ሲሉ ነው ፔፕ ጓርዲዮላ የተናገሩት። አሰልጣኝ ፔፕ ጓርዲዮላ ይቀጥልና ያሳካነው የሚገባንን 3 ነጥብ ነው ሲሉ ቡድናቸው የተሻለ እንደነበር ይገልጻሉ። ተጨማሪ ተጫዋቾችን ያስፈርሙ እንደሆነ የተጠየቁት ጋርዲዮላ አላውቅም፣ የምፈልገው ሁሉም የቡድን ተጫዋቾች እንዲመለሱ ብቻ ነው ሲል ነው ምላሹን የሰጠው። አብዱኮድር ኩሶኖቭ ገና እየተላመደ ነው። አንድ ልምምድ ነው አብሮን የሰራው። ቋንቋ ባለመቻሉ ምክንያት እሱን ማነጋገርም አልቻልኩም። ከእሱ ጋር ለመግባባት የእሱን ቋንቋዎችን መማር ይኖርብኛል ሲል ነው ጋርዲዮላ እንዲሁ የተደመጠው። አሰልጣኝ ፔፕ ጓርዲዮላ አያይዘውም ኦማር ማርሙሽ በሳምንቱ አጋማሽ በሚደረግ የአውሮፓ ቻምፒየንስ ሊግ ጨዋታ መሳተፍ እንደማይችል ጭምር ነው ያረጋገጡትና በዚህ ሳምንት ግን ትናንትና በነበረው ጨዋታ ላይ አሰልፈውታል። አሁን ቡድኑ እድገት እያሳየ ነው ብለዋል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ከወራት በፊት ከነበረበት አሁን የተሻለ ደረጃ ላይ እንደሚገኝ ነው የገለጹት። እድገት እያሳየን ነው ያሉት አሰልጣኙ ከወራት በፊት ከነበርንበት አሁን የተሻለን ነን፣ እንደ ዛሬው አይነት ቅጽበቶችን ደግሞ የተሻለ ያደርጉናል ሲሉም ከትናንትናው ጨዋታ ጋር አያይዘው ሀሳባቸውን ሰጥተዋል። በሳንቼዝ ላይ እምነት አለን፣ ይህ በእንዲህ እንዳለ ግን እሱ ስህተት እየሰራ መሆኑን ግን አውቃለሁ ሲሉ ነው ኤንዞ ማሬስካ ጭምር የተናገሩት። አሰልጣኙ አክለውም ሮበርት ሳንቼዝ መሻሻል እንደሚጠበቅበት ያውቃል፣ ለመሻሻልም በየቀኑ ጠንክሮ መስራት ብቸኛው መንገዱ ነው ሲሉም ነው የተደመጡትና ትናንትና እንግዲህ ትልቅ ስህተት መስራቱንም እንዲሁ ተመልክተናል። በተለይ ሃላንድ ባስቆጠራት ጎል ላይ ትልቅ ስህተት እንደሰራ ተመልክተናል። ግቡን ትቶ የወጣበትን አጋጣሚ ነበር ትናንትና የተመለከትነው። ሊቨርፑል የተወዳጁ የእንግሊዝ ፕሪምየር ሊግ እንግዲህ 23 ሳምንታትን በተጓዘው እንግዲህ የእንግሊዝ ፕሪምየር ሊግ አንደኛ ሆኖ እየመራው ይገኛል። በእርግጥ አንድ ቀሪ ጨዋታ ይኖረዋል። 22 ጨዋታዎችን አድርጎ 53 ነጥቦችን መሰብሰብ ችሏል። አርሰናል አሁንም እግር በእግር መከተሉን ቀጥሏል። 47 ነጥቦችን ይዟል። በ6 ነጥቦች ዝቅ ብሏል። ምናልባት ሊቨርፑል ቀሪ ጨዋታውን ማሸነፍ የሚችል ከሆነ ደግሞ የነጥብ ልዩነታቸው ወደ 9 ይሰፋል። ነገር ግን አርሰናል በ47 ነጥቦች ሁለተኛ ነው። ኖቲንግሃም ፎረስት በ44 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ አሁን top four ኡን ተቀላቅሏል። 41 ነጥቦችን ሰብስቦ አራተኛ ደረጃ ተቀምጧል። ከሊጉ መሪ ሊቨርፑል በ12 ነጥቦች ይርቃል። ቀሪ ጨዋታውን ካሸነፈ ደግሞ ሊቨርፑል በ15 ነጥቦች ይርቃል። ኒውካስል ዩናይትድም 41 ነጥቦችን ሰብስቦ አምስተኛ ደረጃ ነው የተቀመጠው። በግብ ክፍያ ብቻ ነው የተበላለጡት። ቼልሲዎች በ40 ነጥብ ስድስተኛ ናቸው። ቦርንመዝም በ40 ነጥብ ሰባተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ማንቸስተር ዩናይትድ ዛሬ ጨዋታውን ያደርጋል። 26 ነጥቦችን ነው መሰብሰብ የቻለው። በሊግ የደረጃ ሰንጠረዥ ግርጌ ላይ ኢፕስዊች ታውን በ16፣ ሌስተር ሲቲ በ14 እና ሳውዝሃምፕተን በ6 የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው መሐመድ ሳላህ ነው። 19 ግቦችን ማስቆጠር ችሏል። ኤርሊንግ ሃላንድ በ18 ይከተላል። አሌክዛንደር ኢሳክም በ17 ግቦች እየተከታተሉ የተቀመጡ ናቸው። በጣም ትልቅ ፉክክር እንደሚደረግ ይጠበቃል በሶስቱ ተጫዋቾች መካከል። ክሪስ ውድ እና ኮል ፓልመር 14 14 ግቦችን ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። ቀን 11 ሰዓት ላይ ሁለት ጨዋታዎች አሉ። በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከብሬንትፈርድ ጋር ጨዋታውን ያደርጋል። እንዲሁ ደግሞ ቶተናም እንዲሁ በሜዳው ቶተናም ሆትስፐርስ ስቴዲየም ከሌስተር ሲቲ ጋር የሚያደርገው መርሃ ግብርም ቀን 11 ሰዓት ላይ የሚደረግ ነው። ምሽት 1 ሰዓት ከ30 ሲል በቪላ ፓርክ አስቶን ቪላ የኡናይ ኤምሪ ቡድን ከግራሃም ፖተር ዌስትሃም ዩናይትድ ጋር ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ሁሉም በጉጉት የሚጠብቀው ፉልሃም እና ማንቸስተር ዩናይትድን የሚያገናኘው ጨዋታ ክራቨን ኮቴጅ ላይ የሚደረግ ይሆናል። በኋላ ላይ በስፋት ይህንን ጨዋታ አስመልክተን የምናነሳ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግ የትናንትና መርሃ ግብሮች እነዚህ ናቸው። በሌሎች ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። በስፓኒሽ ላሊጋ ትናንትና ሪያል ማድሪድ መሪነቱን ያጠናከረበትን ውጤት ነው አስመዝግቦ መውጣት የቻለው። በስፔን ላሊጋ የ21ኛ ሳምንት መርሃ ግብር ሪያል ማድሪድ ትናንትና ከሪያል ቫያዶሊድ ጋር ነበር ጨዋታውን ያደረገው። 3-0 በሆነ ውጤት ትናንትና አሸንፎ መውጣት ችሏል። ፈረንሳዊው የሎስ ብላንኮቹ የአጥቂ መስመር ተጫዋች የሆነው ኪሊያን ኤምባፔ ትናንትና የሪያል ማድሪድ የመጀመሪያ ሃትሪኩን መስራት ችሏል። ሶስት ግቦችን ትናንትና ከመረብ ጋር አሳርፎ ነው መውጣት የቻለው። ኪሊያን ምባፔ ባለፉት አምስት ጨዋታዎች ስምንት ግቦችን ማስቆጠር ችሏል። በደንብ መነሳሳት ላይ እንደሚገኝ እያሳየ ይገኛል። ትናንትናም ሶስት ጎሎችን አስቆጥሮ ወጥተዋል። ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ የሪያል ማድሪድ የመጀመሪያ ሃትሪኩን ነው ትናንትና መስራት የቻለው። ሪያል ማድሪድ ትናንትና ማሸነፉን ተከትሎ በደንብ ነጥባቸውን ከፍ አድርገው የሊጉን መሪነትን ማጠናክረው ቀጥለዋል። 49 ነጥቦችን ሰብስበው በአንደኝነት ተቀምጠዋል። ሪያል ቫያዶሊድ በ15 ነጥቦች እንግዲህ 20ኛ ደረጃ የተቀመጠ ቡድን ነው። በቀጣይ ሪያል ማድሪድ ሌላኛውን የካታላን ቡድን ኤስፓኞልን የሚገጥምበት ጨዋታ ቅዳሜ የሚደረግ ይሆናል። በአንጻሩ ሪያል ቫያዶሊድ ከቪያሪያል ጋር ነው በቀጣይ ጨዋታቸውን የሚያደርጉት። በአሸናፊነት መቀጠል አለብን ብለዋል ካርሎ አንቸሎቲ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ የላሊጋ ፉክክር ገና መሆኑን ነው ከትላንትናው ድል በኋላ በሰጡት አስተያየት ላይ ተናገሩት። ላሊጋውን በ4 ነጥብ ልዩነት መምራት የጀመሩት ሎስ ብላንኮቹ አሰልጣኝ ካርሎ አንቸሎቲ ከጨዋታው በኋላ ላሊጋው አላበቃም ሲሉ የተናገሩት አሰልጣኙ ያክሉና ውድድሩ ገና ረጅም ነው፣ በአሸናፊነት መቀጠል ይኖርብናል ሲሉ እንዲሁ ተደምጠዋል። ሀትሪክ የሰራው ኪሊያን ምባፔ በበኩሉ በሀትሪኩና በድሉ ተደስቻለሁ ሲል ነው። ስለ ኮከብ ግብ አግቢነት አላስብም፣ የሚፈልገው ዋንጫዎችን ብቻ ነው ሲልም እንዲሁ ተደምጧል። ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ የትላንትናው ጨዋታም የጨዋታው ኮከብ ነው። እነሱ assist እንደሚያደርጉልኝ ሁሉ እንግዲህ እኔም ለሮድሪጎና ለቪኒሲዮስ assist ማድረግ እፈልጋለሁ። የሊጉ ምርጥ ግብ አስቆጣሪ መሆን ግድ የለኝም። በቁም ነገር የምፈልገው ነገር ቢኖር ከሪያል ማድሪድ ጋር ዋንጫዎችን ማንሳት ነው ሲል ተደምጧል። እንግዲህ አሁን ከሮበርት ሌቫንዶስኪ በአንድ ግብ ብቻ ዝቅ ብሎ ሁለተኛ ደረጃ ላይ መቀመጥ የቻለበትን አጋጣሚ ነው ትናንትና ማስመዝገብ የቻለው በከፍተኛ ግብ አስቆጣሪነት ዝርዝሩ ላይ። ትናንትና ሪያል ማድሪድ ያሸነፍ እንጂ ከዛ በፊትም ሌሎች በርከት ያሉ ጨዋታዎች ነበሩ። ሪያል ቤቲስ ትናንትና ማዮርካን 1-0 በሆነ ውጤት ማሸነፍ ችሏል። አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ከቪያሪያል ጋር ትናንትና ጨዋታውን አድርጎ 1-1 በሆነ ውጤት ነው ያጠናቀቀው። ሳሙኤል ሊኖ ነው ለአትሌቲኮ ማድሪድ ጎል ማስቆጠር የቻለው። ከዛ በፊት ግን ጄራርድ ሞሬኖ ቪያሪያልን ቀዳሚ አድርጎ ነበር። ነገር ግን ጨዋታው 1-1 በሆነ ውጤት ትናንትና ተጠናቋል። ሴቪያ በራሞን ሳንቸስ ፒዥዋን ኤስፓኞልን አስተናግዶ 1-1 በሆነ ውጤት ያጠናቀቀበትም የትናንትና የስፓኒሽ ላሊጋ መርሃ ግብሮች ነበሩ። ዛሬም በስፓኒሽ ላሊጋ ራዮ ቫይካኖ ከዢሮና ጋር ጨዋታውን ያደርጋል። ሪያል ሶሴዳድ ከሄታፌ፣ አትሌቲክ ቢልባኦ ከሌጋኔስ፣ ባርሴሎና ደግሞ ከቫሌንሲያ ጋር ዛሬ የሚያደርጓቸው መርሃ ግብሮች ይጠበቃሉ። ባርሴሎና በሜዳው ካምፕ ኑ ነው ምሽት 5 ሰዓት ላይ ከቫሌንሲያ ጋር መርሃ ግብራቸውን የሚያደርጉት። በጀርመን ቡንደስሊጋ ባየር ሙኒክ ትላንትና ድል ቀንቶታል። በጀርመን ቡንደስሊጋ ባየር ሙኒክ ከፍራይበርግ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻለው። የባየር ሙኒክን የማሸነፊያ ግብ ሃሪ ኬን እና እንዲሁ ኪም ሚንጃይ ማስቆጠር የቻሉበት አጋጣሚን ተመልክተናል። በሌላ ጨዋታ ቦሩሲያ ዶርትመንድ ከቨርደር ብሬመን ጋር እንዲሁ ጨዋታቸውን 2-2 በሆነ ውጤት ነው ያጠናቀቁት። የአምናው የቡንደስሊጋው አሸናፊ ባየር ሌቨርኩዘንም ከአርቢ ላይፕዚግ ጋር ትናንትና 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። እንግሊዛዊው የባየር ሙኒክ የፊት መስመር ተጫዋች የሆነው ሃሪ ኬን 17ኛ የቡንደስሊጋ ጎሉ ነው ማስቆጠር የቻለው። ኮከብ ግብ አግቢነቱንም አሁን እየመራ ይገኛል። ተፎካካሪ የነበረው ኦማር ማርሙሽ አሁን ላይ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ወደ ማንቸስተር ሲቲ ማምራቱ የሚታወስ ነው። ባየር ሙኒክ 48 ነጥቦችም ሰብስቦ ሊጉን እየመራም የሚገኝ ቡድን ሆኗል። ትናንትና እንግዲህ ላይፕዚግ እና ባየር ሌቨርኩሰን ባደረጉት ጨዋታ ፓትሪክ ሺክ እና አሌክስ ጋርሲያ ባስቆጠሯቸው ግቦች ባየር ሌቨርኩሰኖች ጨዋታውን እየመሩ ነበር 2-0 በሆነ ውጤት። ነገር ግን ሮም እና እንዲሁ ደግሞ ታፕሶባ ራሱ ላይ ባስቆጠረው ጎል ነው ላይፕዚግ 2-2 በሆነ ውጤት ጨዋታውን አጠናቆ መውጣት የቻለው። በዚህም መሰረት እንግዲህ ሌቨርኩዘን እና ባየር ሙኒክ ያላቸው የነጥብ ልዩነት ይጠባል ተብሎ ሲጠበቅ ነበር። ነገር ግን አሁን ላይ የነጥብ ልዩነታቸው 6 ሆኖ መስፋቱን ነው ትናንትና የተመለከትነው። የጀርመን ቡንደስሊጋ ዛሬም ጨዋታዎች ቀጥለው ይደረጋሉ። ሁለት ጨዋታዎች ናቸው ያሉት ዛሬ። ሆፈንሃይም ከአይንትራክት ፍራንክፈርት፣ ሴንት ፓውሊ ደግሞ ከኡኒየን በርሊን ጋር ዛሬ የሚያደርጓቸው መርሃ ግብሮች የሚጠበቁ ናቸው። በጣሊያን ሴሪኤ ናፖሊ የሊጉ መሪነትን ያጠናከረበትን ውጤት ትላንትና አስመዝግበዋል። በጣሊያን ሴሪኤ የ22ኛ ሳምንት መርሃ ግብር ናፖሊ ትላንትና ከዩቬንቱስ ጋር ያደረጉትን ተጠባቂ ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የናፖሊን የማሸነፊያ ግቦችም አንጉይሳና ሮሜሎ ሉካኩ ናቸው ከመረብ ጋር ያሳረፉት። ለዩቬንቱስ ደግሞ ራንዳል ኮሎሙአኒ ትናንትና ጎል ማስቆጠር ችሏል። አዲሱ ፈራሚ ለአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊ ተከታታይ ሰባተኛ የሴሪ ድሉን ማሳካት ችሏል። ዩቬንቱስ በውድድር ዘመኑ የመጀመሪያ የሊግ ሽንፈታቸው ነው ትናንትና ያስተናገዱት። ናፖሊዎች 53 ነጥቦችን በመሰብሰብ በአንደኝነት ውድድሩን እየመሩት ይገኛሉ።
ዩቬንቱስ በአንጻሩ በ37 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ናፖሊ በቀጣይ ከሮማ ነው የሚጫወተው። ዩቬንቱስ ደግሞ ከኢምፖሊ ጋር መርሃ ግብራቸውን የሚያደርግ ይሆናል። ትናንትና በጣሊያን ሴሪ ሌሎች መርሃ ግብሮች ደግሞ አታላንታ የጂያምፔሮ ጋስፔሪኒ ቡድን ኮሞን የሴስ ፋብሪጋሱን ቡድን 2-1 በሆነ ውጤት ማሸነፍ ችሏል። ማቴዎ ሬቴጊው ልማደኛው አጥቂ ትላንትናም ሁለት ጎሎችን እንዲሁ ማስቆጠር ችሏል። ቀደም ብሎ ግን በኒኮ ፓዝ አማካኝነት ኮሞ ጎል ማስቆጠር ችሎ ነበር። ነገር ግን 2-1 ተሸንፈው ነው የወጡት። ሌላኛው ቦሎኛና ኢምፖሊ ያደረጉት መርሃ ግብር 1-1 በሆነ ውጤት ነው ጨዋታው የተጠናቀቀው። በጣሊያን ሴሪ ዛሬ ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ማይዛ ስቴዲየም ቀን 8 ሰዓት ከ30 ሲል ከፓርማ ጋር ጨዋታቸውን ያደርጋሉ። ዩዲኒዜ ከሮማ፣ ሊቼ ከኢንተር ሚላን እና ላትሲዮ ከፊዮረንቲና ዛሬ የሚያደርጓቸው መርሃ ግብሮች ናቸው። በጣሊያን ሴሪኤ በፍሬንች ሊግ ዋን ትናንትና ሞናኮ ሬንስን 3-2 አሸንፏል። እንዲሁ ስትራስቡርግ ደግሞ ሊልን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም የትናንትናው ነው። ሌላኛው በፓርክ ደስ ፕሪንስ የተደረገው የፓሪስ ሳን ዠርሜን እና የሬምስ ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ኦዝማን ዴምቤሌ ጎል ማስቆጠር ቢችልም ነገር ግን ጨዋታውን ማሸነፍ ሳይችሉ ቀርተዋል። ትላንትና 1-1 በሆነ ውጤት ነው የሉዊስ ኤንሪኬ ቡድን ከሜዳው አንድ ነጥብ ብቻ ነው ይዞ መውጣት የቻለው። የፍሬንች ሊጓን ዛሬ መርሃ ግብሮች ሲቀጥሉ ሊ ሃርቬ ከብረስት፣ ናንተስ ከሊዮን፣ ቱሉስ ከሞምፔሌ፣ ሌንስ ከአንጀርስ፣ ኒስ ደግሞ ከኦሎምፒክ ደ ማርሴ ዛሬ የሚደረጉ የተወዳጆቹ የአውሮፓ ታላላቅ ሊግ መርሃ ግብሮች ናቸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። የማንቸስተር ዩናይትድ መልማዮች አልቫሮ ፈርናንዴስ ካሬራስን ለመመልከት ትላንትና በፖርቱጋል ሊግ ቤኔፊካ ከሜዳ ውጪ ካስፒያን በገጠመበት ጨዋታ ላይ ስቴዲየም እንደተገኙ ነው የተነገረው። ተጫዋቹ በግል ወደ ዩናይትድ የመመለስ ፍላጎት ያለው ሲሆን ዩናይትድ እንግዲህ የፓትሪክ ዶርጉ ዝውውር ካልተሳካለት ፊታቸውን ወደ ቀድሞ ተጫዋቻቸው አልቫሮ ፈርናንዴስ ካሬራስ ያዞራሉ ተብሎ እንደሚጠበቅ ነው የፖርቱጋሉ ሚዲያ ሪካርድ መረጃውን እያጋራ የሚገኘው። ኔዘርላንዳዊው የማንቸስተር ዩናይትድ የግራ ተመላላሽ የሆነው ታይለር ማላሺያ ለቡድኑ ተገቢውን ግልጋሎት ለመስጠት ዝግጁ መሆኑን ይገልጻል። አሁን ላይ ለቡድኑ ግልጋሎት ለመስጠት ዝግጁ ነኝ ሲልም የሚደመጠው ይህ ተጫዋች ሁልጊዜም ቢሆን የምፈልገው ይህንን ማድረግ ነው። ለብዙ ወራት ከሜዳ ርቄ ነበር። አሁን ላይ ግን በጥሩ ጤንነት ተመልሻለሁ። በዚህም ደስተኛ ነኝ ሲል የተናገረው። ሁላችሁንም እንግዲህ አሁን ያለንበት ጊዜ አስከፊ ነው፣ ነገር ግን አሁን ያለንበት ጊዜን መሻር የምንችለው አንድ ላይ ስንሆን ነው። ሁልጊዜም ምርጡን ብቃቴን ማሳየት እፈልጋለሁ። እዚህ ያለሁትም ለዚህ ነው። ተጋጣሚያችንም ማንም ይሁን ማን እኔ ምርጥ ብቃቴን ለማሳየትም አሰልጣኝን ማሳመን እፈልጋለሁ ሲል ነው የተናገረው ተጫዋቹ ታይለር ማላሺያ። አንድሬ ኦናናና አማድ ዲያሎ አለመታየታቸው ስጋትን ፈጥሯል። ብዙዎች እንግዲህ የማንቸስተር ዩናይትድ ደጋፊዎች ማንቸስተር ኢቭኒንግ ኒውስ ጋዜጣ ፉልሃምን ለመግጠም ወደ ለንደን አቅንቷል ብሎ ይፋ ባደረገው የቡድን ስብስብ ውስጥ እንግዲህ አማድ ዲያሎና አንድሬ ኦናና አለመካተታቸው ጭንቀት ውስጥ በርካቶችን ከቷል። ምንም እንኳን ማንቸስተር ኢቭኒንግ ኒውስ ተጫዋቾቹን ወደ ለንደን ከመራው የቡድን ስብስብ ጋር አልታዩም ቢልም እስካሁን ድረስ የተረጋገጠ ነገር ግን የለም። አሰልጣኝ ሩበን አሞሪም በነበራቸው ጋዜጣዊ መግለጫ ወቅትም አዲስ ጉዳት እንደሌለ ነበር ይፋ ያደረጉትና የእነዚህ ተጫዋቾች አለመታየት በርካቶችን ግራ አጋብቷል። በዘንድሮ የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታዎች እንግዲህ ማንቸስተር ዩናይትድ ከዛሬው ተጋጣሚ ፉልሃም ጋር ያገናኘው ጨዋታ በርካቶች የሚያስታውሱት ነው። እናም ደግሞ በዚያ ጨዋታ የሁለት ተጫዋቾች ማለትም የሊሳንድሮ ማርቲኔዝ እና የአዳማ ትራውሬ የእርስ በርስ ፍልሚያም በርካቶች ያስታውሱታል። እንግዲህ ከጨዋታው በኋላም ሊሳንድሮ ማርቲኔዝ ትራውሬን ወደ ጂም ልኬዋለሁ ብሎ ሀሳቡን አስፍሮ ነበር። እንግዲህ በፉክክሩ ሽንፈቱን ያመነው አዳማ ትራውሬ በበኩሉ ለሊሳንድሮ ማርቲኔስ ዳግመኛ እንገናኛለን አያሳስብም ብሎ በኢንስታግራሙ ላይ post ማድረጉ ይታወሳል እና ከዛሬው ጨዋታ ከሚጠበቁ ፍልሚያዎች መካከልም አንደኛው ይሆናል ተብሎ ነው የሚጠበቀው። ዩናይትድ የውሰት ጥያቄ ሊያቀርብ ነው። ማንቸስተር ዩናይትድ ክሪስቶፈር ኢንኩንኩን ለማስፈረም ጥያቄ ሊያቀርብ መሆኑ ተሰምቷል። ማንቸስተር ዩናይትዶች አሁን ላይ ተጫዋቹን ማስፈረም የሚፈልገው እስከ ውድድር ዓመቱ መጨረሻ በሚቆይ የውሰት ውል መሆኑ ነው የተነገረው። የቋሚ የዝውውር በዚህ ወቅት ለማንቸስተር ዩናይትድ ተመራጭ ይሆናል ተብሎ እንደማይጠበቅ ነው የተነገረው። ክሪስቶፈር ንኩንኩ በጋርናቾ መቀየርም ለማንቸስተር ዩናይትድ እንግዲህ ከፊርማን በላይ ነው ብለዋል። ፖል ሜርሰን ነው ይህን ሀሳብ የሰጠው። ኢንኩንኩ በጋርናቾ መቀየር ለዩናይትድ ከፊርማን በላይ ነው ሲል ነው ሜርሰን የሚናገረው። እንግሊዛዊው የቀድሞ ተጫዋች ፖል ሜርሰን እኔ ማንቸስተር ዩናይትድን ብሆን ኖሮ ጋርናቾን አሰናብቼ ኢንኩንኩን እቀበል ነበር ብሏል። ማንቸስተር ዩናይትድ እና ቼልሲ አሌሃንድሮ ጋርናቾን በክሪስቶፈር ንኩንኩ ለመቀየር በማሰብ ላይ ስለመሆናቸው ሲዘገብ ነበር። የሚወጡ ዘገባዎችን ተከትሎም አሰልጣኙ የሰጠው አስተያየት ፖል ሜርሰን እንግዲህ እኔ ማንቸስተር ዩናይትድን ብሆን ኖሮ ወደ ኋላ አልልም ሲልም ነው የተደመጠው። የቀድሞው ተጫዋቹ አክለውም ዝውውሩ ለዩናይትድ ከፊርማን በላይ ነው የሚሆነው ሲል፣ ቸልሲ ግን ጋርናቾ ለምን እንደፈለገው አልገባኝም ሲልም ጭምር ነው እንዲሁ እየተናገረም የሚገኘው። በስፖርቲንግ ሊዝበን እያለ እንደዚህ አይነት ብስጭት ውስጥ ገብቶ አያውቅም ይላል። ለሩበን አሞሪም ቅርብ የሆኑ ምንጮች እንዳስታወቁት ከሆነ በስፖርቲንግ ሊዝበን በነበረበት ወቅት በፍጹም በዚህ ልክ ብስጭት ውስጥ ገብቶ እንደማያውቅና ቲቪ እስከ መስበር የሚያደርስ ሁኔታ አጋጥሞት እንዳልነበር ነው የሚናገረው። ወደ ዩናይትድ በመጣበት ወቅት የተረከበው ትልቅ ኃላፊነት ሕይወቱን ሊቀይር እንደሚችል፣ ነገር ግን እሱነቱን ወይም ማንነቱን ሊቀይረው እንደማይችልና እሱ ራሱ ተናግሮ ነበር። ከዛ በተጨማሪ እሱ ነገሮችን አለባብሶ ማለፍ የማይፈልግ ግልጽ ሰው እንደሆነ ሁሉም ያውቃል። በሱ ቅርብ የሆኑ ምንጮችም ይረዳሉ። ነገር ግን በእስካሁን የአሰልጣኝነት ጉዞ እንደዚህ አይነት ጫና አጋጥሞት አያውቅም። ይሄ ደግሞ በግልጽ እየታየ ያለ ነገር ነው ሲል ነው ዘ አትሌቲክ መረጃውን ያጋራው። በጎል ድርቅ ላይ የሚገኘው ወጣቱ ራስመስ ሆይለንድን እንመልከት። የ21 ዓመቱ ዴንማርካዊ ወጣት የማንቸስተር ዩናይትድ የፊት መስመር ተሰላፊ ራስመስ ሆይላንድ ኳስና መረብን ካገናኘ ሰንበትበት ብሏል። ራስመስ ሆይላንድ ለመጨረሻ ጊዜ ጎል ያስቆጠረው ከ10 ጨዋታዎች በፊት ነው። ያለፉትን 10 ጨዋታዎች አንድም ጎል ማስቆጠር አልቻለም። ለመጨረሻ ጊዜ assist በስሙ ማስመዝገብ የቻለው ከ14 ጨዋታዎች በፊት ነው። ራስመስ ሆይላንድ በዚህ season በሊጉ 17 ጨዋታዎችን አድርጎ ሁለት ጎሎችን ብቻ ነው ከመረብ ጋር ማሳረፍ የቻለው። ራስመስ ሆይላንድ ባለፉት 10 ጨዋታዎች ሁለት on target ሙከራዎችን ብቻ ነው ማድረግ የቻለው። ለመጨረሻ ጊዜ የጎል ሙከራ ያደረገው ከአምስት ጨዋታ በፊት ከአርሰናል ጋር በተደረገ የኤፍኤ ካፕ መርሃ ግብር ነው። ባለፉት 10 ጨዋታዎች ውስጥ በስድስቱ ጨዋታዎች ላይ አንድም የግብ ሙከራ ሳያደርግም መውጣት ችሏል። አጠቃላይ ከዚህ 10 ጨዋታዎች ውስጥ ደግሞ ወደ ጎል የሞከረው ኳስ ብዛት አምስት ብቻ እንደሆነ ነው ቁጥሮች የሚያሳዩት። ቸልሲን የተመለከቱ መረጃዎችን እናንሳ። ኤንዞ ማሬስካ ሀሳቡን ሰጥቷል። ከክለቡ ጋር የነበረው እቅድ በሚቀጥለው 2025/26 የውድድር ዓመት top four ውስጥ መግባትና ከዚህ የውድድር ዘመን ወይም ደግሞ አመት በኋላ የዋንጫ ተፎካካሪ መሆን ነበር። ለዚህ ነው ከጠበቅኩት በላይ ነን ያልኩት። ምክንያቱም ዘንድሮ አብዛኛው የውድድር ዓመት የምናሳልፈው በምርጥ አራት ውስጥ ሆነን ነው። በሊጉ በዚህ የውድድር ዓመት top four ውስጥ ለመጨረስም ለእኛ ከስኬትም በላይ ነው የሚሆነው ሲል ኤንዞ ማሬስካ ተናግሯል። እንዲሁም በኖኒ ማዱዌኬ ላይም ሀሳቡን ሰጥቷል። ስለ ኖኒ ማዱዌኬ ብዙ ጊዜ የተናገርኩበት ምክንያት ኖኔ ለእኛም ምርጥ ተጫዋች አድርጌ ስለምቆጥረው ነው። እናም ከታላላቅ ተጫዋቾች የምፈልገው ብቸኛው ነገር ለእርሱ ምርጥነትን ነው። በቁጥር አንጻር በፕሪሚየር ሊጉ ስድስት ጎሎችን ያስቆጠረ ይመስለኛል። ብዙ የተለያዩ assist ኦችን አድርጓል። ስለዚህ በቁጥር ረገድ ድንቅ ስራን እየሰራ ነው። ሳስበው ከዘንድሮ ጋር ማዱዌኬ በቸልሲ ሆኖ ሁለተኛ የፕሪሚየር ሊግ የውድድር ዓመቱ ይመስለኛል። እሱ ገና 22 ዓመቱ ነው። በጣም ወጣት ተጫዋች ነው። ስለዚህም እሱ መሻሻል የሚችል ተጫዋች ነው። የሚጠበቅበትም ያ ነው። ነገር ግን ትክክለኛ ነገሮችን ግን ማድረግ ይጠበቅበታል ሲልም ነው እንዲሁ የተናገረው። ማንቸስተር ሲቲን ደግሞ እንመልከት። ሲቲ እንግዲህ የሰሜን ለንደኑ ክለብ አርሰናል ኖርዌያዊን ወጣት የመሀል ሜዳ ተጫዋች ስቬሬ ኒፓንን ከሮዘንበርግ ለማስፈረም መቃረባቸው ይታወቃልና ማንቸስተር ሲቲም ይህንን ተጫዋች ማስፈረም እንደሚፈልጉ ነው የሚታወቀው። አርሰናሎች አሁን ላይ ተጫዋቹን ለማስፈረም ከስምምነት ባይደርሱም የተደረገው ንግግር ግን ለስምምነት መቃረቡ ነው የሚነገረው። ማንቸስተር ሲቲ በበኩሉ ወጣቱን ባለተሰጥኦ ተጫዋች ማስፈረም ይፈልጋል ተብሎ እየተዘገበ ይገኛል። ነገር ግን በዝውውሩ አለመኖራቸው ነው ዘ አትሌቲክ ያስነበበው። የ18 ዓመቱ አማካይ ኒፓን እንግዲህ ማንቸስተር ሲቲን ለመነጋገርም በማንቸስተር ኤርፖርት ታይቷል ተብሎ ሲዘገብ እንደነበር ጭምር መረጃዎች ሲወጡ እንደነበር ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው።